ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዘን መጥተናል። ከዘውትር ተሳታፊያችን ጋር በመሆን ወደ እናንተ እናደርሳለን። አብራችሁን ቆዩ። መልካም ጊዜ። የብልጽግና ፓርቲ በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ስብሰባውን እያካሄደ ነው። በአዲስ አበባ በቤተ መንግስት እየተካሄደ ያለው ስብሰባ እስካሁን ሀገሪቱን ወጥረው ከያዙ አንገብጋቢ ችግሮች አንጻር ብልጽግና ፓርቲ ውይይት እያደረገ ስለመሆኑ ማረጋገጫ ማግኘት አልተቻለም። በተለመደው ሁኔታ ስብሰባውን በማጠናቀቅ ሀገሪቱ በስኬት ጎዳና ላይ ትገኛለች የሚል ተመሳሳይ መግለጫ በማውጣት ሊጠናቀቅ እንደሚችልም የፖለቲካ ታዛቢዎች ይገልጻሉ። አብይ አህመድ የማዕከላዊ ኮሚቴ አባላትን የኮሪደር ልማትን በማስጎብኘት የስብሰባው አጠቃላይ መንፈስ ከልማትና ከስኬቶች ጋር የተያያዘ ሊሆን እንደሚችል ከወዲሁ እየተገለጸ ይገኛል። ይህ በእንዲህ እንዳለ ብልጽግና ፓርቲ የሀገሪቱን አንገብጋቢ የደህንነትና የሰላም ችግሮች ከመወያየት ይልቅ ሀገሪቱ በቁጥጥሩ ስር እንዳለች አድርጎ በተለያዩ የጸጥታ አመራሮች በኩል የሚገልጸው መረጃ አሁንም እንደቀጠለ ነው። የእንግሊዝ መንግስት በኢትዮጵያ ያለው አጠቃላይ ሁኔታ አሳሳቢ በመሆኑ የጉዞ ማስጠንቀቂያ አውጥቷል። ሌሎች ሀገራትም እንደዚሁ ዜጎቻቸው ወደ ኢትዮጵያ ሲያመሩ ከፍተኛ ጥንቃቄ እንዲያደርጉ ማሳሰቢያ በመስጠት ላይ ይገኛሉ። የብልጽግና ፓርቲ ስብሰባ በሚቀጥሉት 2 ቀናት ውስጥ ይጠናቀቃል ተብሎ ይጠበቃል። በጉዳዩ ላይ የዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ ብልጽግና ፓርቲ እዚህ ወቅት ላይ ስብሰባ ሲቀመጥ ሀገሪቱን ሰንገው የያዙ በርካታ ችግሮችን አንስቶ ይነጋገራል ተብሎ ሲጠበቅ፣ ነገር ግን አሁን በሚወጡ መረጃዎች ምንም የተለየ ነገር እንደሌለ፣ እንደተለመደው በስኬት ተንበሽብሸናል፣ ጥሩ አቅጣጫ ላይ እንገኛለን የሚል ምክክር እየተደረገ እንዳለ ነው የሚገለጸው። አገሪቱ በሰላምና ደህንነት፣ በኢኮኖሚ፣ በአጠቃላይ ቀውስ ውስጥ እንዳለች ይታወቃል። ብልጽግና ፓርቲ የማይቆጣጠራቸውና የማያስተዳድራቸው ክልሎች እየጨመሩ በመጡበት በዚህ ወቅት ላይ ይህ ወሳኝ ስብሰባ ተደርጎ በብዙዎች ዘንድ ቢጠበቅም አሁን የሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ በተለመደው ሁኔታ ስብሰባው የሚጠናቀቅ እንደሆነ የሚያሳዩ ናቸው። ምን ማለት ይቻላል? ብልጽግና ፓርቲ እንግዲህ የመጨረሻው ምዕራፍ ላይ የደረሰ ነው የሚመስለው። በሚታዩ የተለያዩ ክስተቶች አንጻር ብልጽግና ፓርቲ ወሳኝ የሆነ ስብሰባ ይቀመጣል ተብሎ ነበር በብዙዎች ዘንድ የተገመተው። ሀገሪቱ ከእጅ ወጥታለች፣ ብዙ ነገሮች አምልጠዋል። ነገር ግን አሁንም ስኬትና ጥሩ አቅጣጫ ላይ ነን የሚሉ መገለጫዎች ተይዞ ነው እንግዲህ በስብሰባው ላይ እየተንጸባረቁ ያሉት ሀሳቦች። ምን ማለት ይቻላል?
እንግዲህ ሀገሪቱ ብቻ ሳትሆን ራሱ ብልጽግና ፓርቲ እስከዛሬ ድረስ ገጥሞት የማያውቅ፣ በታሪክ ገጥሞት የማያውቅ ችግር ከፓርቲዎች ሁሉ በታሪክም የኢትዮጵያ ባሳለፈችባቸው የዘመናዊ የአገዛዝ ዘመን ውስጥ ተከስቶ የማያውቁ ችግሮች ናቸው አሁን እየደረሱ ያሉት። ነገር ግን ብልጽግና ፓርቲ አይኑንም ጨፍኗል፣ ልቡንም ጨፍኗል። ልክ እንደ ፈርዖኑ እንደ ግብፁ ንጉስ የእስራኤልን ሕዝብ ልቀቅልኝ ብሎ እግዚአብሔር እንኳን ሲያስገድደው ልቡ ደንድኖ አለቅም ብሎ በጣም ብዙ መከራ እንደደረሰበት ፓርቲውም የብልጽግና ፓርቲም አሁን በስብሰባ የሚፈታው ችግር አይደለም ያለው፣ በጉልበት ካልሆነ በስተቀር ሊለቅ አይችልም። ያው ስብሰባው እንደተለመደው ማለት ይቻላል አቅጣጫዎችን ተወያይተን በኢትዮጵያ አጠቃላይ ሁኔታዎች ላይ ተወያይተን አቅጣጫ አስቀምጠናል ብሎ እንደሚወጣ ምልክቶችን እያየን ነው። ለስብሰባ የመጣ ሀገርን ኢትዮጵያን ሙሉ አስተዳድራለሁ ያለ የብልጽግና ፓርቲ ልክ ከሌላ ሀገር እንደመጣ የመንግስት ባለስልጣን ወይም የሌላ ሀገር የልኡካን ቡድን እንደመጣ አድርጎ በኮሪደር ልማትና በችግኝ ተከላ ነው እያወጣ እያስጎበኛቸው ያለው። ስለዚህ ይሄ ነገር ለጉዳዩ ምንም ኢትዮጵያ ውስጥ የተፈጠረውን ችግር ምንም መፍትሄ ሊሰጥ እንደማይችል ከወዲሁ ምልክቶችን እያሳየን ነው። እንግዲህ የለመደውን ነገር ነው የሚያደርገው። በታሪክም መሳይ እንደው በጣም ወደኋላ ተመልሰን ስንመለከት ኃይለስላሴ፣ ንጉስ ኃይለስላሴ በመጨረሻቸው ዘመን ኢትዮጵያ ከምትፈርስ የልጅ እንዳልካቸውን ወደ ሹመት የማምጣት ጥያቄ ሲቀርብለት ለኢትዮጵያ መልካም ከሆነ እኔ ስልጣኔን እለቃለሁ ነው ያሉት። እንግዲህ ንጉስ አይከሰስ ሰማይ አይታረስ በሚባልበት ዘመን ከሀገርን ያልበልጥም ብለው በቮልስዋገን መኪና ወጥተው ነው የሄዱት። በሁለተኛ ደረጃ መንግስቱ ኃይለማርያም በመጨረሻው ዘመናቸው ጊዜ ከኤርትራ ተገንጣዮችና ከትግራይ ህወሓት ኃይሎች ጋር ድርድር በሚቀመጥበት ጊዜ እነዚህ ሰዎች ሀገርን የመገንጠል ፍላጎት እስከሌላቸው በሀገር አንድነት ደረጃ ምንም ድርድር ጥያቄ የማያቀርቡ ከሆነ ለኢትዮጵያ አንድነት ስልጣኔን እለቃለሁ የሚል በሚዲያ ራሱ ወጥቶ የተናገረው ሁኔታ ነው ያለው። ይህ ብልጽግና ስርዓትና በተለይ ፓርቲውን የሚመራው ጠቅላይ ሚኒስትሩ ግን ከስልጣኑ ሌላ ኢትዮጵያን በምንም ተአምር አስቀድሞ አያውቅም፣ በታሪክም እንደተመለከትነው። ስለዚህ እያደረጉ ያሉት ስብሰባ ውጤቱ ከወዲሁ የሚገመት ነው ማለት ይቻላል። እንግዲህ ይሄ ስራ አስፈጻሚ በኮሪደር ልማት ጉብኝት ራሳቸው ቀን ተሌሊት የሚያድሩበት የሚውሉበት የኮሪደር ልማት ወይም የችግኝ ተከላ ብሎ የሚዞሩበት አካባቢ ለ2 ዓመትና ለ1 ዓመት ሲሰሩት የነበረውን ስራ ራሳቸውን እንደ ጉብኝት ብሎ ማስወጣት የሀገሪቱ አጠቃላይ ወታደራዊ ክሳራ፣ የረሃብ አደጋ፣ የአንድነቱ የኢትዮጵያው የነበረው የአንድነት ጥንካሬ ላልቶ ባለበት በዚህ ሰዓት ኢትዮጵያ ዛሬ ትፍረስ ነገ ትፍረስ እየተባለ የኢትዮጵያ ጭንቀት ላይ ባለበት ሰዓት ስለ ኮሪደር ልማት ቁጭ ብሎ መወያየትና የኮሪደር ልማትን ጉብኝት ይዞ መውጣት እጅግ በጣም አሳፋሪ ነገር ነው ማለት ይቻላል። ግን በአጠቃላይ የሚጠበቅ ነገር ከስራ አስፈጻሚው የሚጠበቅ ነገር የለም። እነሱም ራሱ ከዚህ በላይ ምንም ማድረግ አይችሉም። ኢትዮጵያን አስቀድመው የሚንቀሳቀሱ ከሆነ፣ ስለ ኢትዮጵያ ሕዝብ የሚጨነቁ ከሆነ፣ ስለ ኢትዮጵያ ሀገራዊ አንድነት የሚጨነቁ ከሆነ በዚህ ሰዓት እነዚህ አልነበሩም አጀንዳዎች። ስልጣንን እንዴት ልልቀቅ፣ የኢትዮጵያ ሕዝብና ኢትዮጵያ እንደ ሀገር ከመፍረሷ በፊት ብልጽግና ምን ማድረግ አለበት? ለሽግግር መንግስት ነው ወይንስ ለሀገር ሽማግሌዎች ነው ስልጣኔን ሰጥቼ ኢትዮጵያን ማስጠበቅ የምችለው ብሎ መወያየት ሲገባው፣ ነገር ግን ወታደሩ በሄደበት ቦታ እየተመታ እየተበተነ ምንም አይነት የሀገር መከላከያ ሰራዊት የሚባል ፈርሶ ባለበት በዚህ ሰዓት የሚወያዩበት አጀንዳ ፍሬ የሌለው ነገር መሆኑን ነው ማየት የቻልኩት። መሳይ፣ በጣም የሚገርመው ነገር እነሱ አሁን በጣም አሸሸ ገዳሜ ላይ ናቸው። ኢትዮጵያ ከምን ጊዜውም በላይ ከፍተኛ ድል ተጎናጽፋለች። የሀገር ሰላምን የሚረብሹ ኃይሎች ተመተው በየጉራንጉሩ ወድቀዋል። በምርትም ደረጃ የኢትዮጵያ መንግስት ከየት ጊዜ በላይ በስንዴ ምርት ራሱን ችሎ ወደ ውጭ ኤክስፖርት እያለ ባለበት ሰዓት የተለያዩ የቡና፣ የሰሊጥ፣ የምናምን እዚህ ውጭ የሚላኩ ቅመማ ቅመሞችን ልከን ይህን ያክል ቢሊየን ብር አግኝተናል፣ በቱሪስትም ይህን ያክል ወጪ አግኝተናል ብለው አገሪቱን ፍጹም ሰላም እንደሆነች አድርገው እየሰበኩ ባለበት ሰዓት የእንግሊዝ መንግስት ደግሞ በውጭ ጉዳይ ሚኒስትሩ አማካኝነት ለዜጎች የጉዞ ማስጠንቀቂያ መስጠቱ አገሪቱ ሰላም እንዳልሆነች የሚያሳይ መረጃ ነው የለቀቀው። ከአዲስ አበባ ውጪ ዜጎቹ በኢትዮጵያ በየትኛውም አቅጣጫ ጉዞ እንዳያደርጉ፣ በተለይ ደግሞ በዋናነት ወደ ሐዋሳ በሚወስደው መንገድ፣ ወደ ጉጂና ቦረና ዞኖች እንዲሁም ከአዲስ አበባ በስተሰሜን ቀጠናዎች የሰላሌና የደብረ ብርሃን እንዲሁም የአምቦ ቀጠናዎች ላይ ያጠቃለለ የጉዞ ማስጠንቀቂያ በመስጠት እንዲሁም በኢትዮጵያና ኬንያ ድንበር አካባቢ ምንም አይነት እንቅስቃሴ እንዳይደረግ በማለት በሶስት አቅጣጫዎች የዜጎቹ ጥንቃቄ የተሞላበት በጣም አስፈላጊ ካልሆነ በስተቀር ምንም አይነት ጉዞ እንዳያደርጉ በማለት ጠንከር ያለ ማሳሰቢያ መስጠቱን ኢትዮጵያ በዚህ ሰዓት ለውጭ ሀገር ዜጎች ጭምር ከፍተኛ አደጋ የፈጠረች መሆኗ፣ በተለይ ብልጽግና ለኢትዮጵያውያን ዜጎች ብቻ ሳይሆን ለውጭ ሀገር ዜጎችም ዋስትና መስጠት የማይችል አቅመቢስና ደካማ ስርዓት እንደሆነ የምዕራብ ሀገሮችም እየመሰከሩ እንደሆነ ማየት የቻልኩት መሳይ።
ይህ በእንዲህ እንዳለ በኢትዮጵያ ህዝባዊ እምቢተኝነት ሊከሰት እንደሚችል እየተገለጸ ይገኛል። በተለያዩ አካባቢዎች ህዝቡ በደልና ጭቆናው ከሚችለው በላይ በመሆኑ እርምጃ መውሰድ መጀመሩን ከሚደርሱን መረጃዎች ለማወቅ ተችሏል። በየአካባቢው ግድያው፣ መልካም አስተዳደር እጦቱ፣ ዘረፋው፣ በአጠቃላይ በአገዛዙ እየተፈጸመ ያለው በደልና ስቃይ ህዝቡ ከሚሸከመው በላይ በመሆኑ ወደ እርምጃ እየተሸጋገረ እንዳለ ምልክቶች እየታዩ መሆናቸውን ነው ከሚደርሱን መረጃዎች ለማወቅ የተቻለው። ሰሞኑን በአዲስ አበባ በአንድ ፖሊስ ላይ የተወሰደው የህዝቡ የቁጣ እርምጃ ህዝባዊ እምቢተኝነት በቅርብ ሊመጣ እንደሚችል ምልክት ተደርጎ እየተወሰደ ይገኛል። በጉዳዩ ላይ አንከር ሚዲያ በቅርቡ ከአዲስ አበባ ዩኒቨርሲቲ ስማቸው እንዲገለጽ ያልፈለጉ የማህበራዊ ዘርፍ ተመራማሪ ህዝባዊ እምቢተኝነት በቅርበት በኢትዮጵያ የመከሰት እድሉ ከፍተኛ እንደሆነ በጽሁፍ መግለጻቸውን መዘገባችን የሚታወስ ነው። የዘውትር ተሳታፊያችን በኢትዮጵያ በተለያዩ አካባቢዎች ያሉትን ሁኔታዎች በመቃኘት በትክክልም ህዝብ እምቢተኝነት በቅርቡ ሊከሰት የመቻሉ እድል ሰፊ ነው ሲል ድምዳሜ ሰጥቶ ገልጾልናል። ወደ እሱ አልፋለሁ።
ምናልባት አሁን ከሰሞኑ በመገናኛ አካባቢ የዕለት እንጀራ ለመብላት የተለያዩ ቁሳቁሶችን በጎዳና ላይ እየሸጡ የሚተዳደሩ ሰዎች በከፍተኛ ደረጃ የፖሊስ ኃይል አሰማርቶ ወይም የታጠቁ ኃይሎችን አሰማርቶ ድብደባ በመፈጸም፣ በመቃማት፣ ንብረታቸውን በመቀማት ከፍተኛ እንግልት የሚፈጽሙ ኃይሎች አንገቱን ደፍቶ ዝም እያለ ነበር። በዚህ አንድ ወርና 2 ወራት ጊዜ ውስጥ ግን ዜጎች የሚበሉት አጥተዋል። ከፖሊስ ጋር አንገት ለአንገት እየተናነቁ ከዚህ በፊት በመሸሸት፣ በመሸወድ ሩጠው ሲመጡ ወደ አቅጣጫ በመቀየርና ራሳቸውን በመደበቅ ያልፉ ነበረ። አሁን ግን ፊት ለፊት መጋፈጥ ጀምረዋል። በርካታ በርካታ ጎዳና ላይ የሚሸጡ፣ ልብስ የሚሸጡ ወጣቶች የዕለት እንጀራቸውን የሚነጥቃቸው በህግ ሳይሆን ህገወጥ በሆነ መልኩ ንብረቶቻቸውን እየቀማ ለራሱ ለፖሊሱ ለኪስ ማድለቢያ የሚሆን ስራ እየተሰራ እንደሆነ የተገነዘበው የተለያየ የኢትዮጵያ ሕዝብ እናቶች በጎዳና ላይ ወጥተው ገንዘብ እየለመኑ አንገታቸውን ደፍተው በሀፍረት ልመና ዓይን ያማል፣ ከሰው ፊት መቆም ያማል፣ ነገር ግን ምን እናድርግ እያሉ ባለበት በዚህ ሰዓት እስከ ዛሬ ድረስ እንዲያውም የኢትዮጵያ ሕዝብ ገና ብልጽግና ስልጣን በያዘ በአመቱ በ2 አመቱ ነበረ ወደ አመፅ መውጣት ያለበት። አሁን ግን የሚበላውን እየቀማው፣ የሚያድርበትን እያፈረሰ፣ የተወለደበትን አካባቢ የኖረበትን አካባቢ በዘረኝነት ለቀህ ሂድ በማለት በጣም ከፍተኛ የሆነ በደል እየተፈጸመበት በመሆኑ ፊት ለፊት መጋፈጡን ነው የተመለከትነው። እነዚህ ወጣቶች በፖሊስ ላይ ከፍተኛ እርምጃ በመውሰድ ፖሊሱን አባረው ከአካባቢው አሰድደውታል። ይሄ የሚያሳየው ህዝብ ከተባበረ፣ አንድ ከሆነ የብልጽግና መንግስት እንደ መንግስት አቅም እንደሌለው፣ ከህዝብ በላይ እንደማይሆን ያሳዩ ምልክቶች ናቸው። መሳይ፣ በአጋጣሚ ጀግኖቹ ራሳቸውን ደብቀው በሚዲያ ቀርጸው አሳዩት እንጂ በበርካታ ቦታዎች እንደዚህ አይነት ነገር ይፈጠራሉ። በያዙት በሚሸጡት ዕቃ ፖሊሶችን፣ ደንብ አስከባሪዎችን ሲመቱ እኔ ራሴ ተመልክቻለሁ። ምናልባትም በቪዲዮ መቅረጽ ስለማይቻል ካልሆነ በስተቀር ይህ ድርጊት በዚህ በተለይ በዋናነት በዚህ 2 ወራት ውስጥ በከፍተኛ ሁኔታ እየተስፋፋ እንደመጣ ነው ማየት የቻልኩት። ነገር ግን እነዚህ ብቻ አይደለም። ጎዳና ላይ ምግብ ወይንም የተለያየ አልባሳት፣ ጌጣጌጦችን የሚሸጡ ወጣቶች ብቻ አይደሉም ከፍተኛ ስቃይ ውስጥ የገቡት። ማንኛውም ነጋዴ ሱቅ ከፍቶ መሸጥ እኮ አይችልም። በዛሬው የኑሮ ውድነት በየቀኑ ፖሊስ፣ የደህንነት ኃይል፣ የታጠቀ ኃይል በየሱቁ እያንኳኳ ንብረቶቻቸውን እየዘረፈ በተወለዱበት አካባቢ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ የዚህ ተወላጅ ነህ፣ እዚህ መስራት አትችልም እያሉ በድፍረት እየተናገሯቸው እያሸማቀቁ ገንዘብ እየተቀበሏቸው ነው። በጎዳና ላይ የሚሄዱ የቀን ሰራተኞች ብሎኬት የሚደረድሩ፣ ሲሚንቶ የሚያቦኩ፣ የቀን ስራ ሰርተው የሚኖሩ የአማራ ተወላጆች ከኪሳቸው የተገኘ ሞባይል ገንዘብ እየተቀማ ነው። እነዚህ ወጣቶች እስከ ዛሬ ድረስ እንዲያውም መዘግየታቸው ምናልባትም ኢትዮጵያውያን እንዲያው መንግስትን የመሸከም ያን የመቀመጥ አባዜ ይዞን ካልሆነ በስተቀር መታገስ የማይቻልበት ደረጃ ላይ ተደርሷልና ይሄ ምልክቶች እየታዩ ነው። ምናልባትም በቅርብ ጊዜያቶች ውስጥ እነዚህ ተስፋፍተው በከተሞች ላይ የህዝብ አመፅ ይነሳል የሚል እምነት ነው ያለኝ። ከዚህ በተጨማሪ ከዚህ በፊት የጤና ባለሙያዎችን ጠቅላይ ሚኒስትሩ ወኪሎቻቸው ናቸው የተባሉ ግን የጤና ባለሙያዎቹ ወኪል ያልሆኑ ሰዎችን አሰባስቦ መፍትሄ አግኝቻለሁና ለወደፊቱ ይጨመራቸዋል፣ ጥያቄያቸው ይመለሳል በማለት ደልሎ በትኗቸዋል ነበረ። ነገር ግን እነዚህ በተለይ በዲጂታል ሚዲያ እንቅስቃሴ እያደረጉ ያሉት የሐኪሞች ማህበር አስተባባሪዎች 44 ቀን ቀረው እስከ መስከረም 5 ጥያቄዎቻችን ካልተመለሰ አሁንም እንደባለፈው በየቤታችን ሳይሆን በጎዳና ላይ ወጠን ሙሉ በሙሉ አመፅ የምናደርግ መሆናችንን መንግስት እያለ በየቀኑ 50 ቀን ቀረው፣ 49 ቀን ቀረው፣ 48 ቀን ቀረው እያሉ እየተናገሩ ነው። አሁን 44 ቀን ቀርቶታል። ዛሬ በዚህ 44 ቀን ውስጥ መንግስት መልስ ካልሰጠ እንደተለመደው ብቻ ሳይሆን ከዚህ በፊት ታይቶ በማይታወቅ ደረጃ የሕክምና ባለሙያዎች ከኢትዮጵያ ሕዝብ ጋር በመሆን ወደ አመፅ እንደምንሄድ ብለው እያሳሰቡ ነው የሚገኙት። አሁንም መምህራንን ምናልባት በክረምቱ ወቅት ተበትነው በየቤታቸው እንዳይነጋገሩ፣ የእረፍት ጊዜ እንዳይኖራቸው፣ ተመካክረው የመብቶቻቸውን ለማስከበር እንቅስቃሴ እንዳያደርጉ በክረምት ትምህርት ሰበብ የካድሬ ስልጠና ለመስጠት በየዩኒቨርሲቲዎቹ አስገብቶ ስልጠና እየሰጠው ነው በማለት ሰብስቦ አፍኗቸው ነው የሚገኙት። ትምህርት ቤቶቹም እንደዚሁ በመስከረም ወር ወደ አመፅ ሊመጡ እንደሚችሉ ነው አንዳንድ መረጃዎች እየደረሰኝ ያለው። በዩኒቨርሲቲዎችም፣ በከፍተኛ ሁለተኛ ደረጃ ትምህርት ቤቶችም፣ በኮሌጆችም ደረጃ በክልልም በፌዴራል የሚገኙ ኮሌጆችም በዚህ ጉዳይ ላይ ከፍተኛ መነጋገር እያደረጉ እንደሆነና ነገር ግን መንግስት እነዚህን ለማስተካከል አንደኛ አቅሙ የለውም።
ሁለተኛ ፍላጎትም የለውም። ይቺ ሀገር ተበትና ወደሚፈልጉት እነሱ ወደሚፈልጉት 7ና 8 ትንንሽ መንግስታት ለመበታተን አቅደውና አልመው እየሰሩ ስለሆነ የኢትዮጵያ ሕዝብ ሀገርን ማዳን ከፈለገ እነዚህ በተለያየ አቅጣጫ በየግላቸው በድርጅትም ይሁን እንቅስቃሴ እያደረጉ ይህን መንግስት መጣል ስለማይቻል በህብረት ከአንድ ላይ ሆኖ ይህን ስርዓት ማስወገድ መቻል እንዳለባቸው ነው ማየት የቻልኩት መሳይ።
በአማራ ክልል የሚካሄደው የህልውና ተጋድሎ ሰሞኑንም በተለያዩ አካባቢዎች ተጠናክሮ ቀጥሏል። በጉዳዩ ላይ የዘውትር ተሳታፊያችን መረጃዎችን ሰብስቦ ሊያካፍለን ተዘጋጅቷል። ወደ እሱ አልፋለሁ።
እንግዲህ በዚህ 2 ቀን ውስጥ አንዱ ዋነኛና ትልቁ ዜና የዛሬ 2 ዓመት የአማራ ኃይሎችን ወይም የፋኖ ኃይሎችን ትጥቅና ቀበቶ አስፈታለሁ ብሎ ወደ ክልሉ የገባው ኃይል የፋኖ ኃይሎች በትንሽ በትንሽ ክላሽና በጥቂት ለክልሉ ህዝብ የተጨነቁ የብልጽግናን አመራር ሴራና ተንኮል የተረዱ ኃይሎች በጥቂት በሻለቃ ደረጃ ወደ ጫካ ወጥተው ዛሬ በሚሊዮን የሚቆጠሩ ኃይሎች እንዲፈጠሩ አድርጓል። የሁለተኛ ዓመታቸውን በተለያየ ቦታ ላይ ኃይላቸውን አጠናክረው በየቦታው ስልጠና በመስጠት ስልጠናቸው ከ3 ወር በዘለለ እስከ 9 ወር ድረስ ኮማንዶ ስልጠና በመስጠት በብርጌድ፣ በሻለቃ፣ በክፍለ ጦር ደረጃ ኮማንዶዎችን በማስመረቅ ላይ ነው ሰሞኑ የሚገኙት። አሁን ደግሞ በጎጃም አካባቢ በርካታ የሆነ በደል ሲፈጽም የነበረው የአገዛዙ ኃይሎች በተለይ በዚህ የእርሻ ወቅት ከፍተኛ የሆነ የግብርና እንቅስቃሴ በሚደረግበት ወቅት የፋኖ ኃይሎች በጦሩ ወታደራዊ ካምፖቻችን ላይ ጥቃት ይሰነዝሩብናል። ተጠግተው መጥተው በሰብሎች ራሳቸውን ሸፍነው መጥተው ሊያጠቁን ይችላሉ በማለት በተለያዩ አካባቢዎች የበቆሎና የማሽላ ማሳዎችን እንዳይዘሩ በማድረግ፣ ማዳበሪያ እንዳያገኙ በማድረግ፣ ገበሬው እንዲራብ ለማድረግ ሆን ብሎ አቅዶ።